ጌታ ቅርብ ነው። የእግዚአብሔር ቃል በተለያየ ስፍራ እግዚአብሔር ለእኛ ያለውን ቅርበት እንደዚሁም ደግሞ ብንፈልገው ብንጠራው ሊገኝልን እንደሚችል በተደጋጋሚ ይነግረናል። ጌታ ቅርብ ነው የሚለውን ቃል በተገኘበት ቦታ ላይ ስንመረምር እንኳን በፊልጵስዩስ ምዕራፍ 4 ከቁጥር 4 እስከ 7 ባለው ክፍል ውስጥ በተለያየ መንገድ እግዚአብሔር ለእኛ ቅርብ መሆኑንና እንዴትም ደግሞ ከኛ ጋር ሆኖ ሊሰጠን የሚችለውን ነገር በሚገባ ያሳስበናል። እንዲህ ይላል ቃሉ፣ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። እነዚህን ቃላቶች በተደጋጋሚ ብናስባቸው እነሆ የሚገኘው ሁሉ ነገር ከጌታ ስለሆነ እንደሆነ መረዳት አያቅተንም። ሁል ጊዜ በጌታ ደስ ይበላችሁ። ሐዋርያው በጣም ከሚገርመው ነገር ይህንን ነገር ደግሜ ላለሁ በማለት ደስታችን ፈጽሞ እንዳይወሰድብን ይነግረናል። ገርነታችን ለሰው ሁሉ ይታወቅ። በቃ ይሄንን ማግኘት የምንችለው ጌታ ከኛ ጋር ቅርብ ስለሆነ እንደሆነ ይነግረንና ጌታ ቅርብ ነው፣ ብንፈልገው እንደሚገኝልን በነገር ሁሉ በጸሎት በምልጃ ከምስጋና ጋር ማቅረብ የሚገባን ለሱ እንደሆነ እሱም ደግሞ በአንዳች እንዳንጨነቅ እንደሚፈልግ ይነግረናል። ከስትንፋሳችን ይልቅ እጅግ ቅርብ ሆኖ የሚጠጋጋን ወደ ውስጥ ወደ ልብ የሚገባ ይህ ድንቅ አባት ድንቅ ወዳጅ ጌታችን እግዚአብሔር በልጁ በክርስቶስ ኢየሱስ ልባችንን ሐሳባችንን ሁሉ ይጠብቃል። ይህ ደግሞ ከተለያዩ ሐሳቦች እኛን ከሚያስሩ እኛን ከሚይዙ ለእግዚአብሔር ክብር እንዳንሮጥ ከሚያረጉን ከሚከለክሉን ከሚያደክሙን ነገሮች ሁሉ ጥሰን እንድንወጣ ምክንያት ይሆነናል። የእሱ ቅርበት ለእኛ ሕይወታችን ነው። የእሱ ከእኛ ጋር መሆን ለእኛ ደስታችን ነው። በእሱ ደስታ ደግሞ ስንረካ ደስ ስንሰኝ እግዚአብሔር በእሱ ፍቃድ እንደመሆናችን እና እሱን ማክበራችንን ማሳወቃችንን የሚያክል እንደሚያስደስተው ምንም ነገር የለም። የአምላካችን ደስታ ደግሞ እንደ ቃሉ ኃይላችን ነው። በእግዚአብሔር ኃይል ደግሞ የማይበጣጠስ ምንም ነገር የለም። የተለያየ ችግር ቢገጥመን በችግሮቻችን ላይ ሁሉ የበላይ ሆነን እንድንጥስ የሚያደርገን የእግዚአብሔር መንፈስ የእግዚአብሔር ኃይል ነው። በእግዚአብሔር መንግሥት ውስጥ ሆኖ በምንም ተአምር መጨነቅ የሚገባ ነገር አይደለም። ለዚህ ነው ቃሉ ሲናገር በሮሜ ምዕራፍ 14 ቁጥር 16 እና 17 ላይ እንዲህ ይለናል፣ እንግዲህ ለእናንተ ያለው መልካም ነገር አይሰደብ። የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ናት እንጂ መብልና መጠጥ አይደለችም ይለናል። እግዚአብሔር ይመስገን። በእርግጥም የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስም የሆነ ደግሞ ደስታ ናት ለኛ። ደስታችን ፈጽሞ አይወሰድ። በቀናችን ላይ የእግዚአብሔርን ደስታ እያወጅን በደስታ ውስጥ መኖር እንድንችል ስለረዳን ክብርና ምስጋና ለስሙ ይሁን። የእግዚአብሔር ቃል በሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 9 ላይ በሚገርም ቃል ያበረታታናል። እንደዚህ ይላል፣ እግዚአብሔር ሁል ጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ሥራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል ይላል። በአንድ ጊዜ አምስት ጊዜ ሁሉ የሚል ቃል የተጠቀሰበት እንደዚህ አይነት ሙሉ የሆነ ቃል በሕይወቴ አይቼ አላውቅም። እንደዚህ እኮ ነው የሚለው እግዚአብሔር ሁል ጊዜ። ተመልከቱ፣ መቼ ብትባሉ ሁል ጊዜ ገደብ የሌለው። ከዛስ በነገር ሁሉ ልባላችሁት። አሁንም በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ሥራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ዛሬ በዚህን ቀን ላይ ያበዛልንን ጸጋ እያሰብን በምስጋና በውዳሴ እንዋል። ቀናችሁ በእሱ ሰላም የተሞላ ይሁን። እግዚአብሔር ይባርካችሁ። ጌታ በጣም ቅርብ መሆኑን እንዳትረሱ። አሜን።